እንደው ቢላህ አለይኩም ይህን ቪዲዮ ስሙት።
أقسم بيوم القيامة ولا أقسم بالنفس اللوامة.
أحسب الناس أن يتركوا أن يقولوا آمنا وهم لا يفتنون ولقد
وإذ قلنا ادخلوا هذه القرية فكلوا منها حيث شئتم رغدا وادخلوا الباب سجدا.
ይሄ ጉድ ከምን ሊመጣ ቻለ? አንደኛ የኛ የመጨረሻ ሰዎች ዛሬ በቁርአን እስኪጨፍሩ ድረስ ያደረሳቸው ነገር የኛ የመጨረሻ የዘቀጠ ወንጀል ላይ መግባታችን መውደቃችን የእኛን ውዳቂነት ነው የሚያሳየው። የእኛን ወንጀለኛ መሆናችን ነው የሚያሳየው። የኛ ከአላህ ጋር መታረቅ እንትን መጣላታችን ነው የሚያሳየው። ሁለተኛ ሰበቡ ምንድን ነው? ትናንትና ያ ወንጀል በተፈጥሮ ወንጀል ወንጀልን ይወልዳል፣ ወንጀል ወንጀልን ያመጣል። አንድ ወንጀል መንገዱ ካልተዘጋ፣ አንድ መጥፎ ነገር መጥፎ ብለን መቃወም ካልቻልና ማስቆም ካልቻልን በኋላ ሌላ የሚፈጥረው ነገሮች አሉ። በሀገራችን ላይ ብዙ እስላማዊ ነሺዳ ተብለው መንዙማ ተብለው የሙዚቃ መሳሪያ ጭምር በሙዚቃ መሳሪያ የታጀቡ የሆኑ እንትኖች ነሺዳ ተብዬዎች ዘፈን ከዘፈን ጋር የማይተናነሱ እንደውም ዘፈን የሚሻላቸው የሆኑ በርካታ ነገሮችን እየሰማን ነው። እሱም ማስቆም አልቻልንም ትናንትና። እሱም ባለማቻላችን ምክንያት ይኸው ውጭ ሀገርም ሀገራችን ላይም እዚህ ጋር በምታዩት መልኩ ሰዎች እንደዚህ በቁርአን ነሺዳ ያደርጋሉ። ስሙት እስቲ።
كنتم خير أمة أخرجت للناس تأمرون
እሺ፣ ትናንትና ይህንን ነገር መቃወም ብንችል ኖሮ ዛሬ ይሄ ነገር ባልተፈጠረ ነበር። ባለቤቱን ካልናቁ አጥሩን አይነቀንቁ እንደሚባለው ሌሎችም ቁርአን ወጥተው ለዛውም የሚያስፈሩ የቁርአን አንቀጾች፣ በጣም ከባባድ የሆኑ የቁርአን አንቀጾች ናቸው። ያው ከቁርአን ሁሉም መልእክት አላቸውና እነዛን መርጠው በዛ ላይ ደግሞ እንደገና ፊህረስ አላቸው። ይሄ ማውጫ ሁላ አላቸው። በፈለከው በሱረቱል ካህፍ፣ በሱረቱል ቀሶስ፣ በሱረቱል በፈለከው ሱራ በተለያዩ መንገድ ቁርአን ላይ ሲጨፈር ከማየት የበለጠ ውርደት የለም። አላህ ምን ይለናል ነገ የቂያማ ቀን? ይህንን ነገርስ ምንድን ነው ማድረግ ያለብን? ወደ አላህ እኛው መመለስ አለብን። እኛው ደግሞ በራሳችን መንገድ ላይ ከቁርአን ጋር ህግ የጣሱ ሰዎችን ማስቆም መቻል አለብን። እኛም ወደ ቁርአን ፊታችንን ማዞር አለብን። ከዛ በተጨማሪ ደግሞ ተሰብስበን live ላይ ተሰብስበን በማላያኒ ከምናሳልፈው የነዚህን ሰዎች ምንድን ነው የነዚህ ሰዎችን አድራሻቸውን ሪፖርት በማድረግ ማዘጋት መቻል አለብን። በጣም መጮህ አለብን። በጣም ይጠበቅብናል። ነገ የቂያማ ቀን በእኔ ቁርአን ሲጨፈር ሲዘፈን ምን አልክ ብሎ አላህ ቢጠይቀን እንደው ምላሽ እንኳን ሊሆነን ይችላል። እና አላሁ ሙስተዓን ዱዓ ማድረግም ያስፈልገናል። ወላሂ ከዚህ የበለጠ ፊትና የለም፣ ከዚህ የበለጠ ሙሲባ የለም። አላህ ነጃ ይበለን። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።